السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? እነሆ የፈትዋ ፕሮግራም በክፍል 21 ላይ ደርሰናል። በክፍል 21 ተገናኝተናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ወሬ ካላበዛባችሁ ወደ ፈትዋ ጥያቄና መልሱ ወስዳችኋለሁ ማለት ነው። አብራችሁ ቆዩ። Share፣ like እንዳትረሱ። እንከታተል አብረን ማለት ነው።
እሺ፣ እኔም መልስልኝ። ተስቢሕ ወይም ትንሽየዋ መቁጠሪያ እንዴት ይታያል? የግድ በእጅ ብቻ ነው እንደሚቻለው? የተስቢሕ ጉዳይ በፊት እኔም ማስታውሰው ሐራም ነው፣ ሐራም ብቻ አይደለም ቢድዓ ነው፣ ብዙ ነገሮች ይወሩበት ነበር። ላ ተስቢሕ ዑለሞቻችን ባስቀመጡት መሰረት ተስቢሕን መጠቀም ምንም ችግር የለውም። ዲጂታል ተስቢሕም ሊሆን ይችላል ወይ ደግሞ ያኛው normal ተስቢሕ፣ ይሄ በገመድ የሚታሰረው ማለት ነው። Normal ተስቢሕም ዲጂታል ተስቢሕ ማለት ደግሞ ስትቆጥር በቁጥር የሚቆጥረው ማለት ነው። ሁለቱም ሊሆን ይችላል፣ ይቻላል፣ ምንም ችግር የለውም። ወላኪን በእጅ ነው የሚሻለው። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ያደረጉት በእጅ ነበር፣ ሰሓቦችም ሲያደርጉ የነበሩት በእጅ ነበር። ግን ከሰሓቦች መካከል በእጅ ብቻ ሳይሆን በድንጋይ ሲጠቀሙ የነበሩ ሰሓቦች ነበሩ፣ ሰሓቢያቶችም ነበሩ። በድንጋይ የሚጠቀሙ ያው አዝካሮችም ምናምን ነገር ሲቀሩ ድንጋይ የሚጠቀሙ የነበሩ ማለት ነው። ድንጋይ ለመቁጠሪያነት የሚጠቀሙ የነበሩ፣ ድንጋይ ማለት ደግሞ ተስቢሕ እንደማለት ነው almost። ስለዚህ ዑለሞች ምንም ችግር የለውም ተስቢሕ መጠቀም፣ ኢላ በእጅ ማድረጉ ግን የተሻለ ነው የሚል ነገር ነው ያለው እንጂ ያን ያክል የተከለከለ ነገር አይደለም፣ ሐራም አይደለም። አልአውላ ግን በጣም ተወዳጅ የሚባለው በእጅ ማድረጉ ነው። ያን ያለው ነገር።
ምን ትላለች? ሴት ልጅ ከባሏ መፈታት ክልክል የሚሆንባቸውን ጊዜያቶች ግለጽልኝ ትላለች፣ ዘርዝርልኝ ትላለች። ሴት ልጅን መፍታት የማይቻሉባቸው ጊዜያቶች አሉ። ባል ልታውቁ የሚገባ ነገር አንደኛ ሀይድ ላይ ያለች ወይንም የወር አበባ ላይ ያለች መፍታት አይቻልም፣ ክልክል ነው። እስክትጸዳ መጠበቅ አለብህ። ሁለተኛ ደግሞ የወሊድ ደም ላይ ያለች፣ የወሊድ ደም ላይ ያለች መፍታት አይቻልም፣ እስክትጸዳ መጠበቅ አለብህ። ሶስተኛ ደግሞ لا يجوز لك أن تطلقها في طهر جامعتها። ለምሳሌ ከሀይዷ ጸዳችና ከዚያ በኋላ ከጸዳች በኋላ ተገናኘሃት፣ ያኔ መፍታት አትችልም። እንደገና ሀይድ አይታ እንደ አዲስ ጽድት እስክትል መጠበቅ አለብህ። ከሀይዷ እንደገና ጸድታ ከዚያ በኋላ ምንም ሳትገናኛት ንጹህ እያለች መፍታት ትችላለህ። ከተገናኘሃት መልሶ ደግሞ አሁንም አይቻልም። لا يجوز لك أن تطلقها في طهر جامعتها። ከሀይዷ ጸድታ ከዚያ በኋላ ተገናኝታት መፍታት አይቻልም። እንደ አዲስ ሀይድ አይታ ከዚያ በኋላ ምንም ሳትገናኛት ያኔ ነው መፍታት የሚቻለው። ግልጽ ነው። ይሄን ልታውቁ ይገባል። በእነዚህ ጊዜያቶች ፈጽሞ መፍታት አይቻልም ማለት ነው። በሀይድ ላይ መፍታት እንደማይቻል ማስረጃ አብዱላህ ብን ዑመር የተባለው ታላቁ ሰሓባ አንዴ ሚስቱን ይፈታታል ሀይድ ላይ ያለች። ነቢያችን ሰለላሁ ዐለይሂ ወሰለም ሰሙና ይሄንን ቶሎ ብለህ መልሳት ወደ ቤትህ አሉት። መልሳትና ወደ ቤትህ فأمسكها عندك حتى تطهر፣ እስክትጸዳ ድረስ ጠብቅ በቤቷ መልሳትና ብለው አዘዙት። ከዚያ ልክ ስትጸዳ ያኔ መፍታት ይቻላል፣ ምንም ሳይገናኛት ማለት ነው። ከተገናኛ እንዲህ ደግሞ እንደገና ሀይድ አይታ እስክትጸዳ መጠበቅ አለበት ማለት ነው እንዳልኳቸው። ስለዚህ በእነዚህ በሶስት ጊዜያቶች መፍታት አይቻልም። ይህ ልታውቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴቶች በጀማዓ መስገድ ይችላሉ ወይንስ አይችሉም? ከቻሉስ አሰጋገዱ እንዴት ነው? ሴቶች በጀማዓ መስገድ ይችላሉ፣ ግዴታ አይደለም። ግን ለምሳሌ አንድ ቤት ውስጥ አምስት ሴቶች አሉ እንበል። የዙሁር ሰዓት ደረሰባቸው። የዚያኔ የዙሁር ሶላትን በጀማዓ መስገድ ይችላሉ ከፈለጉ። ነገር ግን ጀማዓ ግዴታ አይደለም በእነሱ ላይ። እሺ፣ አምስቶቹን ብቻችንን እንሰግዳለን ካሉ ችግር የለውም ይችላሉ። ነገር ግን ደግሞ በጀማዓ እንስገድ ካሉም ይችላሉ። በላጩ ታዲያ የትኛው ነው? በጀማዓ መስገዳቸው በላጭ ነው። ይሄ ልታውቁ ይገባል። እና መስገድ ይችላሉ በጀማዓ ማለት ነው። በጀማዓ በሚሰግዱ ጊዜ ያሰጋገዱ ሁኔታ እንዴት ነው? ያሰጋገዱ ሁኔታ አንድ ሶፍ ሰርተው ነው የሚሰግዱት። የምታሰግዳቸው ሴት መካከላቸው ትሆናለች። ወደፊት ተቀድማ አታሰግዳቸውም እንደ ወንዶች ማለት ነው። ግልጽ ነው አይደለም? እኩል ይቆማሉ አምስቱም። ከዚያ ከመካከል ያለችው እየመራቻቸው ታሰግዳለች። ድምጿን ከፍ ማድረግ ትችላለች? አዎ ትችላለች። አጠገባቸው አጅነቢ ወንድ ከሌለ ድምፅ ከፍ ተደርጎ የሚቀራባቸውን ሶላቶች ድምጿን ከፍ አድርጋ ትቀራለች። መግሪብን፣ ዒሻን፣ ሱብሒን እነዚህን ማለት ነው። እንዲሁም ደግሞ ተክቢራዎችን ድምጿን ከፍ አድርጋ እያለች ታሰግዳቸዋለች ማለት ነው። እንደ አጠቃላይ የምትቆመው የምታሰግዳቸው ሴት የት ነው? እዚያው ሶፍ ሰሩበት ሁና ከመካከል ታሰግዳቸዋለች። ወደፊት ተቀድማ አታሰግዳቸውም። ወንዶችና ሴቶችስ ጀማዓ መስገድ ከፈለጉ አንድ ቤት ውስጥ ለምሳሌ ባል አለን በል፣ ለምሳሌ እህቱ፣ ሚስቱ፣ እናቱ አለች አሉን በል። ግልጽ ነው አይደለ? ሶላተል ጀማዓ አለፈበትና ቤት ውስጥ መስገድ ፈለጉ ለምሳሌ ዙሁርን እንዴት ነው የሚሰግዱት? የሚያሰግደውስ ማን ነው? ማሰገድ ያለበት ወንድ ነው። ሴት አታሰግድም ወንዶችን። እሺ፣ ወንድ ነው የሚያሰግደው። ያሰጋገዱስ ሁኔታ እንዴት ነው? እሱ ከፊት ይቆማል፣ እነርሱ ከኋላ ይቆማሉ። ግልጽ ነው። ከጎኑ ፈጽሞ ቢሆን አይቆሙም። እሺ፣ ከጎኑ መቆም አይችሉም። ግልጽ ነው። ከኋላ ነው የሚቆሙት። ሚስቱም ብትሆን እናቱም ብትሆን እህቱም ብትሆን ከጎኑ ቆመው መስገድ አይችልም፣ ከኋላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ሱፉፍ ልመርአ አኺሩሃ ብለዋል። የሴቶች በላጩ ሶፍ ከኋላ መጨረሻ ያለው ነው ብለዋል። ስለዚህ ከኋላ ሆነው ነው የሚሰግዱት። ይህን ይመስላል። እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ በአላህ መልስልኝ፣ ጀናባ ሆኜ ረስቸው ሰገድኩ፣ ምን ላድርግ? እንደገና መልሰሽ ወደ ሻወር ወስደሽ መስገድ አለብሽ። እንደገና መልሰሽ ሻወር ወስደሽ መስገድ አለብሽ። ግልጽ ነው አይደለ? ጀናባ ሆናችሁ የሰገዳችሁ ሶላት ከሰገዳችሁ በኋላ ጀናባ ሆናችሁ እንደሰገዳችሁ ካስታወሳችሁ እንደገና መልሳችሁ ሻወር ወስዳችሁ ከጀናባችሁ ጸድታችሁ መስገድ አለባችሁ ያንን ሶላት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ لا تقبل صلاة من غير طهور፣ ያለ ጠሃራ ወይንም ያለ ውዱእ ሶላት ተቀባይነት የለውም ብለዋል። إن الله لا يقبل صلاة من أحدث حتى يتوضأ ብለዋል። ሌላ ቦታ ላይ ውዱእ የፈታን ሰው ሶላቱን አላህ አይቀበለውም እንደገና መልሶ ውዱእ እስኪያደርግ ድረስ ይላሉ። ስለዚህ እንደገና ሸዋር ወስደሽ መልሰሽ መስገድ አለብሽ ይህን ሶላት።
الصلاة والسلام ኢማሙ አልቡኻሪና ኢማም ሙስሊም ከዓብዱላህ ብን ዑመር ባስተላለፉት ሐዲስ لا يبيع الرجل على بيع أخيه ولا يخطب على خطبة أخيه إلا أن يأذن له ብለዋል። አንድ ሰው እየሸጠ ሳለ ሌላ ሰው ጣልቃ ገብቶ ሊገዛ የመጣውን ሰው ጠልፎ ወስዶ እንዳይሸጥለት፣ እንደዚሁ ደግሞ አንዳችሁ ያጨ ሳለ ሌላ ወንድም ጣልቃ ገብቶ እንዳያጭ إلا أن يأذن له እስካልፈቀደለት ድረስ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሌላም ቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ ولا يخطب الرجل على خطبة أخيه حتى ينكح أو يترك፣ አንዳችሁ ወንድሙ ያጫት ያለን ሴት እንዳያጭ እስኪሳካ ወይም እስኪተው ድረስ አሉ። ሊጠብቅ ሊታገስ ይገባዋል። ከተወ ማጨት ይችላል። መተውን የሚያውቅበት ሁለት መንገድ ሊኖር ይችላል። አንደኛው አቁም ያለው ብሎ እሱ ሊነግረው ወይም ሌላ የሚያምነው ሰው የልጅቷ ቤተሰቦች የሚሆኑ ሌሎች ሊያሳውቁት ይችላል። ሌላ ጊዜ ደግሞ በቀሪና ሊያውቅ ይችላል፣ ከሁኔታው ማለት ነው። ነቢዩ ጋር ሰላቱ ወሰላም አንዲት ሴት መታ እኔ ራሴን ቻለሁ ለእርሶ ጀባ ብያለሁ ያግቡኝ ስትላቸው ነቢዩ ዓለይሂ ሰላቱ ወሰላም ወደ ላይ ወደ ታች ያሉ አይተው ከዛ በኋላ ዝም አሉ። ይህኔ ከሰሐቦች መሃል አንዱ አንተ ማትፈልጋት ከሆነ ዳረኛ ረሱላላህ አላቸው። ነቢዩ ሰላቱ ወሰላም ማህር ምን እንዳለው ጠይቀውት ሐዲሱ ረዥም ነው፣ መጨረሻ ላይ ድረውታል። ነቢዩ ዝም በማለታቸው እንደማይፈልጓት በማወቁ ጠይቆ አግብቷል። ወሀከዛ ግለሰቡ በአንደበቱ ባይነግረውም የልጅቷ ቤተሰቦች ባያሳውቁትም ከአንዳንድ ሁኔታዎች አንጻር እርግጠኛ መሆን በሚችልበት መልኩ ከሁኔታዎች ማቆሙን ከተረዳ እሱ በራሱ መንገድ ቢጠይቅ ችግር የለውም። በላጩ ግን ማረጋገጥና እስከ መጨረሻው ታግሶ ማጣራቱ የተሻለ ይሆናል። አንዲትን ሴት ልጅ ለትዳር በሚጠይቁበት ጊዜ ለትዳር የቀረበው ሰው ዲን ያለው አኽላቅ ያለው ማስተዳደር የሚችል ከሆነ መመለሱ የተጠላ ነው። ምክንያቱም ነቢያችን ሰላቱ ወሰላም إذا أتاكم من ترضون دينه وخلقه فزوجوه ብለዋል። ዲኑን አኽላቁን የምትወዱለት ሰው ከመጣ ዳሩት ብለዋል። ዲንና አኽላቅም የተለያዩ እንደሆነ የሚያሳይ ንግግርን ተናግረዋል። እጅግ በጣም በርካታ አኽላቅ ያላቸው ሰዎች አሉ፣ ዲን የላቸው። ሌሎች ደግሞ ዲን ያላቸው አሉ፣ አኽላቅ የላቸው። ሁለቱን ያሟላ ሰው ከመጣ ወደ ኋላ ልትሉ አይገባም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይህ የወላጆች አማና ነው። የሚመጣውን ሰው ማንነት ማጣራት አለባቸው። ለሴት ልጅ ወልየል አምር ያስፈለገው የሚድራት ኃላፊ ያስፈለገው የሚመጥ ለትዳር የቀረበውን ሰው ምንነት ያጣራላት ዘንድ ነው።
ሴት በራሷ ይሄን መወሰን አትችልም።
ትጠይቃለች። ምን ትላለች? ስለ ሱና ሶላቶች አብራራልን፣ ከሶላት በፊትና ከሶላት በኋላ ስለሚሰገዱት የሱና ሶላቶች ትላለች። መልካም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። በቀንና በሌሊት 12 ረክዓ የሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይገነባለታል ብለዋል። እነዚያ መቼ መቼ ናቸው? ልብ ብላችሁ ስሙኝ። ከሱብሒ በፊት ሁለት፣ ከዙሁር በፊት አራት፣ ሁለት ሁለት እያደረጋችሁ ማለት ነው። ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት። እነዚህን 12 ረክዓ የሱና ሶላቶች በቀን ለሰገደ ሰው አላህ ጀነት ውስጥ ቤት ይገነባለታል። በየቀኑ እነዚህን ሰገዳችሁ ማለት በየቀኑ ጀነት ውስጥ ቤት እየተገነባላችሁ ነው። ይህን ትልቅ ምንዳ ያስገኛል። እነዚህ ናቸው ከሶላት በፊትና በኋላ ብለሽ የጠየቅሻቸው የሱና ሶላቶች። ሰላም። አንድ ጥያቄ ትጠይቃለች። ምን ትላለች? በሀይድ ላይ ያለን ያለፉንን ሶላቶች ቀዳ ማውጣት ይቻላል ወይንስ አይቻልም ትላለች። አይቻልም። ቀዳ ማውጣት አይጠበቅባችሁም። ሀይድ ላይ ሆናችሁ ያለፏችሁን ሶላቶች እናውጣ ብትሉም አይቻልም፣ አይፈቀድም። እናታችን አይሻ ምናለች? كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة ብላለች። በረመዳን ላይ ሆነን የሚያልፉንን የጾም ቀናቶች በሀይድ ምክንያት እነዚያን የጾም ቀናቶች ከረመዳን በኋላ ቀዳ እንድናወጣ እንታዘዝ ነበር። ነገር ግን የሶላቶቻችንን ቀዳ እንድናወጣ አንታዘዝም ነበር ብላለች። ስለዚህ ሶላት በረመዳንም ሆነ ከረመዳንም ውጭ ሀይድ ላይ ሆናችሁ የሚያልፋችሁ የሶላት ወቅቶች ቀዳ የላቸውም፣ እሺ አይወጡም። ነገር ግን ጾም ሆኖ በነበር በረመዳን ለምሳሌ ሀይዳችሁ ቢመጣ ልክ ከረመዳን በኋላ ሳትጾሙ ያሳለፋችሁትን የጾም ቀዳ ማውጣት አለባችሁ። ሶላት ግን በየትኛውም ጊዜ ቀዳ የለውም።
በቅዱስ ቁርአን ውስጥ ፈጣሪ አምላካችን አላህ ስለ ራሱ ሲናገር እኛ ብሎ የተናገረበትን አንቀጾች የተወሰኑትን ጥቅስ በማውጣት ሙስሊም ያልሆኑ ወገኖች ጥያቄ አንስተዋል። ሙስሊሞች ፈጣሪ አምላክ አላህ አንድ ነው ብላችሁ የምታምኑ ከሆነ፣ በትክክልም አላህ አንድ ከሆነ ለምንድን ነው አላህ ስለ ራሱ ሲናገር እኛ ብሎ የሚናገረው የሚል ጥያቄ ያቀርባሉ። ትክክለኛ ምላሽ የሚፈልጉ ወገኖች ከሆኑ ጥያቄውን ማንሳቱ አግባብነት ያለው ጉዳይ ነው። ከኛ በኩልም የሚጠበቀው ትክክለኛ ምላሽ መስጠት ነው እና ኢንሻአላህ በዚህ ጉዳይ ላይ አጭር ቆይታ ይኖረናል ማለት ነው። በቅድሚያ ወደ ምላሹ በቀጥታ ገብተን የአላህ እኛነት ከሱ አንድነት ጋራ ምንም የሚቃረን ሐሳብ እንዳልሆነ ከማስረዳታችን በፊት አንድ ነገር ልንነግራቸው እንፈልጋለን። ፈጣሪ አምላካችን አላህ በቅዱስ ቁርአን ውስጥ ስለ ራሱ ሲናገር እኛ በማለት ብቻ አይደለም የሚናገረው፣ እኔ በማለትም ስለ ራሱ ይናገራል። እሱ በማለትም ስለ ራሱ ይገልጻል። እንድንማጸነው እንድንጠራውም በአንተነት ራሱን ይነግረናል፣ ያስተዋውቀናል ማለት ነው። ይህንን ነገር ሰዎች ሊያውቁ ይገባቸዋል። አላህ ስለ ራሱ ሲናገር እኔ እያለም ይናገራል። ማንነቱን ለባሮቹ ሲገልጽ ራሱን ሲያስተዋውቅ በእኔነት ያስተዋውቃል። እንደ ምሳሌ ያክል ብንመለከት በሱረቱል ሂጅር ምዕራፍ 15 ቁጥር 49 እና 50ን ብናየው አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ነቢእ ዒባዲ አኒ አነል ገፉሩር ረሒም፣ ባሮቼን አሳውቃቸው ንገራቸው ይላል። የአላህ ባሮች የሆነን ፍጥረቶች ይህንን ማወቅና መስማት አለብን ማለት ነው። ነቢእ ዒባዲ ባሮቼን ንገራቸው አሳውቃቸው፣ አኒ አነል ገፉሩር ረሒም እኔ ማለት ኃጢአትን ይቅር ባይ መሐሪ አዛኝ አምላክ መሆኔን ንገርልኝ አሳውቃቸው። ወአነ ዐዛቢ ሁወል ዐዛቡል አሊም ቅጣቴም እንደዚሁ እጅግ የበረታ መሆኑን አሳማሚ ቅጣት መሆኑን ንገራቸው ይላል። አላህ ስለ ራሱ ሲናገር ለባሮቹ እጅግ በጣም ሩህሩህ ኃጢአታቸውን ይቅር ባይ መሐሪ ጌታ መሆኑን እንዲሁም በቅጣት ከያዛቸው ቅጣቱ አሳማሚ መሆኑን በእኔነት ሲገልጽ ነው የምናየው።
በተጨማሪ በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ማየት ትችላላችሁ። በምዕራፍ 16 ቁጥር 2 ላይ ينزل الملائكة بالروح من أمره على من يشاء من عباده መላእክትን አላህ ከወህይ ጋራ ከራእይ ጋራ ከባሮቹ በሚሻው ሰው ላይ ያወርዳል ይላል። ለነብይነትና ለረሱልነት በመረጠው በሚሻው ሰው ላይ መላእክትን ከወህይ ወይም ከራእይ ጋራ ያወርዳል። ምን በማለት ለነዚህ መልእክተኞች የሚያስተላልፈው? አነ አንዚሩ ህዝቦቻችሁን አስጠንቅቁ፣ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ አነሁ ላ ኢላሃ ኢላ አና ፈተቁን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ አምልኩኝ በማለት አላህ ይናገራል። ፈተቁን ፍሩኝ፣ ተጠንቀቁኝ ይላል ማለት ነው። ከእኔ ሌላ በእውነት የሚመለክ አምላክ የለም። ስለዚህም ፈተቁን እኔን ብቻ ፍሩ፣ እኔን ብቻ ተጠንቀቁ ነው የሚለው። ራሱን በእኔነት ይገልጻል ማለት ነው። እንዲሁም ሱረቱ ጣሃ ላይ ማየት እንችላለን። በምዕራፍ 20 ሱረቱ ጣሃ ቁጥር 14 ላይ ከቁጥር 9 ጀምሮ ታሪኩን ስታዩት ጌታ አላህ ለረሱል ሰለላሁ ዐለይሂ ወሰለም የሙሳን ታሪክ እየነገራቸው በጡዋ ሸለቆ ላይ ማለት ነው የደረሰውን ጥሪ አላህ ምን ይለዋል? ፈለማ አታሃ ኑዲየ ያ ሙሳ፣ ወደ እሷም በመጣ ጊዜ አንተ ሙሳ ሆይ በማለት ተጠራ። ጌታ አላህ ቃሉን አሰማው። ሙሳ ሆይ አለው፣ ኢኒ አና ረቡክ፣ እኔ ማለት ላንተ ጌታህ ነኝ አለው። እኔ ጌታህ ነኝና ፈኽለዕ ነዐለይክ፣ ጫማህን አውልቅ፣ ኢነከ ቢልዋዲ ልሙቀደስ ጡዋ፣ አንተ በተቀደሰው የጡዋ ሸለቆ ውስጥ ነህና ጫማህን አውልቅ። ወአነ እኽተርቱክ፣ ለመልእክተኛ ኢነኒ አና አላህ፣ እኔ አላህ ነኝ፣ እኔ አላህ ነኝ። ላ ኢላሃ ኢላ አነ፣ ከእኔ በስተቀር ሌላ አምላክ የለምና ፈዕቡድኒ፣ በብቸኝነት ተገዛኝ፣ እኔኑ ብቻ አምልከኝ። ወአቂሚ ሶላተ ሊዚክሪ፣ እኔን ለማውሳት እኔን ለማስታወስም ሰላትን ደንቡንና ስርዓቱን ጠብቀህ አቁማት ስገዳት አለው። አላህ እኔ እያለም ይናገራል። ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ለረሱል ዓለይሂ ሰላቱ ወሰላም ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ይላል ለረሱል ዓለይሂ ሰላቱ ወሰላም ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ወህይን ብናወርድለት እንጂ ምን በማለት አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይሄን ወህይ ብናወርድለት እንጂ ይሄን መልእክት ከጌታው ከአላህ ሳይቀበል ነብይና መልእክተኛ ሆኖ የተላከ አንድም የለም። እኔ የላኳቸው ነቢያትና መልእክተኞች በጠቅላላ የኔን አምላክነት የኔን ጌትነት ሊሰብኩ ነው። ስለዚህም ከአላህ በስተቀር ሌላ በእውነት የሚመለክ የለም ብለው ሊያስተምሩ ነው የላኳቸው ይላል። እናም አላህ ስለራሱ በእኔነት በመናገር ራሱን ያስተዋውቃል። ይሄንን ነጥብ እንዳትረሱ ማለት ነው። መስማት ብቻ ሳይሆን በልቦናችሁም ማስቀመጥ አለባችሁ። አላህ ያግዛችሁ። ሌላው ሁለተኛው አላህ ስለራሱ ሲናገር በእሱነት ይናገራል። ማንነቱን ለሰዎች እንድናስታውቅ እሱ ማለት ምን አይነት ጌታ እንደሆነ እንናገር ዘንድ ሰዎችን እንሰብካቸው ዘንድ አላህ ስለራሱ በእሱነትም ይናገራል። ለምሳሌ ከዛ ውስጥ አንዱ ሱረቱል ኢኽላስ ነው። ሙሽሪኮች ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው صف لنا ربك፣ ጌታህን ግለጽልን፣ ምን አይነት ነው ያንተ አምላክ ብለው በጠየቁ ሰዓት አላህ ምላሽን ሰጣቸው። ቁል በላቸው ነው ያለው። ሁወ አላህ፣ እርሱ አላህ ነው ይላል። እርሱ እያለ የሚናገረው ራሱ ጌታ አላህ ነው። ስለ አላህ ሌላ አካል እየመሰከረ አይደለም። ለጠየቁት ጥያቄ ምላሽ እንዲሆናቸው ዛሬም እኛ ቃሉን እያነበብን እርሱ ጌታችን ማለት ማን እንደሆነ እንናገርና እንመሰክር ዘንድ አላህ ስለ ራሱ በእሱነት ይናገራል። ቁል ሁወ አላሁ፣ እርሱ አላህ ነው በላቸው፣ አሐድ አንድና ብቸኛ ነው ይላል። ስለዚህም አላህ ራሱን በምን ይገልጻል? በእሱነት ይገልጻል ማለት ነው።
በሌላም ቦታ በብዙ አንቀጾች ላይ ተጠቅሷል። ሱረቱል ሐሽር ላይ በምዕራፍ 59 ከቁጥር 23 እስከ 24 ብትመለከቱት ሁወ አላህ ብሎ ነው የሚጀምረው። እርሱ ማለት አላህ ነው። አለዚ ላ ኢላሃ ኢላ ሁ፣ ከሱ በስተቀር ሌላ አምላክ የሌለበት የሆነ ብቻውን ያለ አንድ አምላክ አላህ ነው። አልመሊኩል ቅዱሱ ሰላም፣ ንጉሱ ከነውር ሁሉ የጠራው ቅዱሱ የሰላም ባለቤት የሆነው፣ አልሙሃይሚን ባሮቹን ተቆጣጣሪና ተጠባባቂ የሆነ እያለ የአላህን ስምና ባህሪያት ይዘረዝራል ማለት ነው። ስለዚህም አላህ ስለራሱ እሱ እያለ ይናገራል፣ ለሰዎች እንድናስተዋውቀው እንድንሰብከው ማለት ነው። በሶስተኛ ደረጃ ደግሞ የመጀመሪያ መደብ ብዜትን እኛን ወይም first person plural የሚባለውን እኛነትን በመጠቀምም ስለራሱ አላህ ይናገራል። نحن خلقناكم فلولا تصدقون፣ እኛ ፈጠርናችሁ አታምኑም አታረጋግጡም እንዴ ይላል። إنا أعطيناك الكوثر፣ እኛ ላንተ በጣም ብዙ በጎ ነገሮችን ወይ በጀነት የሚገኘውን ከውተር የተሰኘውን መጠጥ ማለት ነው ላንተ ሰጠንህ እያለ አላህ በእኛነት ሲናገር እናየዋለን። ሰማያትን ፈጠረን፣ ምድርን ፈጠረን፣ እናንተን ፈጠርናችሁ፣ አወረድን እያለ አላህ ስለ እኛነቱም እንዲሁ ይናገራል። በአራተኛ ደረጃ ደግሞ በአንተነትም ራሱን ይገልጻል። እኛ እንድንለምነው እሱን እንድንጠራው አንተ እያላችሁ ጌታችሁን ለምኑ ይላል። ለምሳሌ ሱረቱ አሊ ዕምራን ቁጥር 26 በምዕራፍ 3 ቁጥር 26 ላይ ቁል ላሁመ ማሊከል ሙልክ፣ የነገስታት ሁሉ ንጉስ የሆንከው ጌታ አላህ ሆይ በል ይላል። አሁን ስለ አላህ ስለ እሱ ማንነት እንድንጠራው እንድንማጸነው ራሱን በአንተነት እየገለጸ ነው። تؤتي الملك من تشاء፣ አንተ ለምትሻው ንግስናን ትሰጣለህ በል። وتنزع الملك ممن
الله الرحمن الرحيم. رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم.